በበርካቶች ዘንድ እየተጎበኘ በሚገኘው ሳይንስ ሙዚየም ኢትዮጵያ በሳይንስና ቴክኖሎጂ ፈጠራ ስራዎች የወደፊት አቅሟን ሊያመላክቱ የሚችሉ የቴክኖሎጂ ውጤቶች ለጎብኚዎች ክፍት ሆነዋል። ከነዚህ የቴክኖሎጂ ውጤቶች ውስጥም ዘመናዊ የትራፊክ መቆጣጠሪያ ቴክኖሎጂ ተጠቃሽ ነው። Smart traffic system በ 5G ኔትወርክ አማካኝነት የከተሞች የትራፊክ ፍሰትን ለመቆጣጠር ዓላማው አድርጓል።
እያንዳንዱ device የትራፊክ መብራት፣ ካሜራዎቹ፣ ራዳሩ፣ sensor ኦቹ፣ pole ኦች ሁሉ በኔትወርክ ናቸው። 5G network ን ይጠቀማሉ። Which means IoT የሚባል የቴክኖሎጂ concept አለ። Internet of Things ይባላል። በ data connected ናቸው ማለት ነው። ከጀርባ ደግሞ ምን አለ? የትላልቅ big data processing capability ያላቸው data center ኦች አሉን። እነዛ data center ኦች የተለያዩ መረጃዎችን፣ የትራንስፖርት መረጃዎችን፣ የመንገድ መረጃዎችን እንደዚሁም የአሽከርካሪና የተሽከርካሪ መረጃዎችን ይይዛሉ። ሌላው በተጨማሪ ደግሞ አራተኛው የ artificial intelligence ቴክኖሎጂን አንድ ላይ capable ያደረገ system ነው።
በኢትዮ ቴሌኮም አማካኝነት እየተዋወቀ የሚገኘው ቴክኖሎጂው በሀገራችን በስፋት እየተተገበረ ከሚገኘው የትራፊክ መቆጣጠሪያ መብራት የሚለይባቸው መንገዶች አሉ።
ለምሳሌ በ normal በ conventional የትራፊክ light system ላይ ደቂቃዎች already የተሞሉ ደቂቃዎች አሉ። በዛ መሰረት ነው ቀይና አረንጓዴ መብራት የሚበራው። ያ ነገር ሊቀየር አይችልም፣ ትራፊኩ በዛም አነሰም። Smart traffic ላይ ግን flow detector ኦች አሉ። እነዛ sensor ኦች ምን ያህል የ number of cars በግራ በኩል በቀኝ በኩል አለ፣ ከኋላ በኩልስ ምን ያህል አለ የሚለውን መቁጠር ይችላል። በ real time ቆጥሮ ብቻ ሳይሆን አልጎሪዝም አለ፣ ቴክኖሎጂ አለ። ያ አልጎሪዝም ትራፊክ ለመቀነስ የትኛውን ልልቀቅ የሚለውን ነገር calculate አድርጎ ቅድሚያ ለሚሰጠው ቅድሚያ ይሰጣል።
ከዚህ ባለፈም አምቡላንስና መሰል ቅድሚያ የሚሰጣቸው የአደጋ ጊዜ ተሽከርካሪዎችን በመለየት በመንገዶቹ እንዲያልፉ የሚያመቻቸው ቴክኖሎጂው የትራፊክ ቁጥጥሩን ከማሳለጥ ባለፈም ከትራፊክ ጋር ተያይዞ የሚፈጸሙ ወንጀሎችንም ይቆጣጠራል።
ማናቸውም ግጭቶች በሚከሰቱበት ሰዓት heat signature አለ፣ ወዲያውኑ record ያደርጋል system ኡ። Record አድርጎ ያ ቦታ መዘጋት አይጠበቅበትም። ሄደው ከ data ው ላይ ጥፋተኛ ማን ነው የሚለውን ማወቅ ይችላሉ ማለት ነው። እንደዚሁም መንገድ ላይ ትራፊክ ጥሰት ቢከሰት በቀይ መብራት ለምሳሌ አልፎ ቢሄድ ሞተረኛ መከተል አይጠበቅበትም፣ ወይም ደግሞ የሚቀጣ አካል መኖር አይጠበቅበትም። Instantly በቅጽበታዊ በሆነ ሁኔታ የትራፊክ plate number ኡን፣ I mean የመኪናውን ታርጋ ቁጥር መለየት ይችላል። ባለቤቱን፣ የመኪናውን ባለቤት መለየት ይችላል። አሽከርካሪውን መለየት ይችላል። እንደዚሁም ደግሞ ማሳወቅ ይችላል። ለአሽከርካሪውም በ message የተሰራውን ጥፋት ማሳወቅ ይችላል።
በከተሞች በተለይ በመዲናችን አዲስ አበባ እየተባባሰ የመጣውን የትራፊክ መጨናነቅ ለመቀነስ smart traffic system ን ከማስተዋወቅ ባለፈ ወደ ተግባር ለማስገባት እንቅስቃሴዎች ተጀምረዋል።
አሁን ላይ ትራፊክ መጨናነቅ እንደምታዩት በብዙ ቦታ አለ። ስለዚህ የተመረጡ ቦታዎች ላይ ቀስ በቀስ deploy እየተደረገ 5G ኔትወርክን እየተጠቀምን እኛ ኔትወርኩን አቅርበናል፣ data center ኡን አቅርበናል። Already የተዘጋጀ data center አለ። ምንም ብዙ ወጪ ሳያስፈልገው smart traffic ን በከተማችን ላይ deploy ማድረግ እንችላለን። ለዛም ደግሞ አስፈላጊውን infrastructure አዘጋጅተናል።